ግን ዝም ብለሽ የምትናፍቂኝ ነገር ታቆሚያታለሽ። እሺ?
እኔ ራሱ ዝም ብለህ የምትናፍቀኝን ነገር ማቆም አለብህ።
እኔ ቀደምኩሽ እኮ።
አትሄድም፣ አንተም ቅር።
ውድ የጨረቃ ቤተሰቦች እንኳን ደስ አላችሁ። እጅግ በጣም ደስ ብሎኛል። ሀይሚና ቡራ በአዲስ ቪዲዮ መጥተዋል። እንግዲህ እኔ እንኳን ባላወራ በፈገግታቸው እናንተ ማወቅ ትችላላችሁ ማለት ነው። ዛሬ እንግዲህ ሀይሚና ቡራ እሙሽዬ ጋር ተጠርተው ትፈለጋላችሁ ተብለው ሄደው ነበር። እሙሽዬ ደግሞ እንቅጯን ለብሩክ ነግረዋለች ማለት ነው። እጅግ በጣም ደስ የሚል ዜና ነው የሰማነው። በጣም በጣም እንኳን ደስ አላችሁ የእውነት እናንተ የጨረቃ ቤተሰቦች ከእንዴት ነው ከቤተሰብ በላይ ከእህት ከወንድም በላይ ነውና የምታስቡላችሁ እምናስብ ምንም ይሁን ምን እንግዲህ ዛሬ ችግሩ የተፈታ ይመስላልና ተፈቷል እንጂ። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬ ደስታዬ ወደር የለውም ማለት ነው። በቃ ምን ልበላችሁ ዛሬ የማወራችሁ ብዙ ነገር አለ በሀይሚና በብሩክ በፍቅራቸው ጉዳይ ማለት ነው። እኛ ብሩክ ሊሄድ ነው ብለን በዱባይ በሚሄደው መንገድ ተጠምደን ለምን ይሄዳል እያልን እየተጨነቅን፣ እነሱ ግን ያሉበትን ሁኔታ እንዴት ነው አስባችሁታል? ዛሬ እስኪ ምንድን ነው የሰማችሁት ሚስጥር? ጠቅላላ የፍቅራቸው ሁኔታ አንድ ባንድ ይፋ እየሆነ ነው የወጣ። እኛ ፍቅረኛሞች መሆናችሁን public አድርጉልን private ከምታደርጉት እያልን ስንለምን ነበር። በገንዛ ራሳቸው ይፋ ወጣ ማለት ነው። ደስ አይልም? ደስ ይላል እውነት። በስመ አብ ይሄን ያህል ነው የሚዋደዱት እንዴ? የፈጣሪ ያለሽ አፍላ ፍቅር ማለት እንዲህ ነው በቃ ማለት ነው። እና እንግዲህ የደረሰበት ያውቀዋል ማለት ነው። በጣም ደስ ብሎኛል እውነት ለመናገር ዛሬ እንግዲህ ሀይሚና ቡራ ተገናኝተዋል። በጣም አምሮባቸዋል። በጣም ደስ ብሏቸዋል። ቡራ በጣም ደስ ብሎታል። ውስጡ ሰላም አግኝቷል። አያችሁ፣ እኔም ደስ ብሎኛል እንደዚህ ፈገግ ብሎ ስለመጣም ማለት ነው። እና ሁሌም በጭንቀት ነው የሚመጣው። ዛሬ እንግዲህ እሙሽዬ ትፈልገናለች፣ ሀይሚን ይዘሃልኝና ብላኛለች፣ መምጣትሽን አውቃለች ብሎ እንግዲህ ዛሬ ሙሽዬ ጋር ሂደው ነበረ። እቤት እንግዲህ ከመሄዳቸው በፊት ብሩክ ለሀይሚ ሲያስጠነቅቃት ነበረ። የሆነ ነገር እንዳታቀሳስሪ ምናምን ምናምን ነገር። ይሄን የሚያመላክተው እሙሽዬ እንደተቆጣችው ነው። እና ገብቶኛል፣ ብሩክ ገብቶናል ማለት ነው። ሀይሚን ስታስጠነቅቃት ነበረ ወደ ቤት ከመሄዳቸው በፊት እና ሲገናኙ ደግሞ ምን እንደተባባሉ አይታችኋል ማለት ነው። እና ስለ ፍቅራቸው ወደ መጨረሻ ላይ ያስቀምጣለሁ። ዋናው ችግሩ ስለተፈታ ስል ማለት ነው። እንግዲህ ሙሽዬ በጥሞና ጠርታ ሀይሚንም እሷንም ሀይሚም ደግሞ በተረጋጋ መንፈስ በሰከነ መንፈስ አስረድታለች ማለት ነው። ብሩክ ምንም እንዳላጠፋና ያው ለስራ ጉዳይ መሄድ እንዳለበት ብቻ ይችን ብቻ ነው ለመናገር የፈለገ። እሙሽዬ ግን ጠይቃለች ማለት ነው። ባለፈው አስታርቂያችኋለሁ፣ አሁንስ ያጣላችሁ ነገር ምንድን ነው? ይቺ ልጅ አታሳዝንም እንዴ? ሀብትሽ እኮ ቪዲዮ አሳይቶኛል። እንግዲህ ሪፖርት እያለቀሰች ብሩክ የሄደውን ቪዲዮ ነው መሰል ሙሽዬ ያየች እና ለምንድን ነው የምታስለቅሳት? አሁን ምንድን ነው ችግራችሁ ብላ ትጠይቃለች። እኔ ስራ ስላለኝ ወደ ዱባይ ልሄድ ነው አለ። በቃ የምትሄድ ከሆነ አብራችሁ ሂዱ፣ ትትሃት እንድትሄድ አልፈልግም ስትለው አይ ፓስፖርት ያስፈልጋል አለ። ፓስፖርት ታዲያ ማውጣት ይቻላል እኮ አለችው። ለማውጣት ትንሽ ጊዜ ይወስዳል አሉ። ሀይሚም ቡራም በጣም process አለው ብለው ተናገሩ ማለት ነው። ይሄን ባደርግ ደግሞ አለ ብሩክ እኔ ያለ አንድ ምክንያት ፓስፖርት አውጥቼ ሀይሚን ለመውሰድ እና እዛ ጋር በባዶ ሜዳ እንግዲህ አላማውን አላሰናክልም ለማለት ነው። ብሩክ ይሄን መለሰ ለሙሽዬ ማለት ነው። በመጨረሻ ላይ ሀሳባቸውን ደስ የሚለው ነገር ሙሽዬ ያስባችሁታል። ሀሳባቸውን ከተቀበለች በኋላ ነው ወደ ፍርድ የመጣችው እና በቃ ታዲያ እኔ መውሰድ የምትችል ከሆነ በምትወስድበት መንገድ አመቻች፣ መውሰድ የማትችል ከሆነ ብቻዋን እንድትተዋት አልፈልግም፣ እንድታዝን አልፈልግም፣ እንድትከፋ አልፈልግም። በቃ ከአንተ ጋር አብራ መሄድ ካልቻለች አንተ የትም ቦታ እንድትሄድ አልፈልግም ማለች፣ በአራት ነጥብ ማለት ነው። ብሩክ ከዛ በኋላ በቃ የሚለውን አጣ፣ ጸጥ ነው ያለው፣ ጸጥ በቃ ማለት ነው። እና ሀይሚ ደግሞ ታንፍስ እንጂ ምንድን ነው መልስላት ምናምን እያለች ነበር። እና እሱ ደግሞ በቃ ዝም በይ ዝም በይ እያለ ነበረ። እንዲሁም አላወራችም። በስመ አብ ሀይሚ እኮ የእውነት በቃ የተወሰነ ነው ያወራችው። እና ስለዚህ ሀይሚም ትንሽ ነገር ብላለች። ያው ማለት ሀሳቡን ግልጽ ለማድረግ በእኔ ጥፋት ነው፣ እኔም አጥፍቼ ነበር፣ በእኔ ጥፋት አትምጣ እና ሄድ ብዬው ነበር፣ ለዛ ነው ብላለች። ግን ያ ችግር ተፈቶ ነበር። ያ ችግር ተፈቶ አሁን ድጋሚ ሄዳለሁ ስላለ ነው።
ለስራ ምናምን፣ ግን ደግሞ ከምንም በላይ የትኬቱም የምንም ከሆነ መቅረት አለበት ብላ ሀይሚ ለሙሽዬ አስረዳች። በአጠቃላይ ነገሩን ባጭር አስረድተዋል። እሙሽዬ በአጠቃላይ ከወሰድካት አብራችሁ ሂዱ፣ ካልሄዳችሁ ደግሞ የትም ቦታ ሀይሚን ትታት እንድትሄድ አልፈልግም ብላ በአጭር አማርኛ ነግረዋለች። ብሩክ እንግዲህ ላውራቸው ብሏል። ማለት ስራ ጀምሬ ነው የመጣው ብሏል። የሚሄድበት እንግዲህ ለስራ ነው፣ ባለፈው ያልጨረሰው ነገር እና ላውራቸው ብሏል። ከዚህ በኋላ ግነት የሚሄድ አይመስለኝም፣ አይሄድም ማለት ነው። ምክንያቱም ከእናት በላይ ሰማይ ስለሆነ የእናቱን ትእዛዝ ደግሞ ጥሶ የትም ቦታ አይሄድም ብሩክ ማለት ነው። ስለዚህ እናት ለዘላለም ትኖር ማለት ነው። እውነት በጣም ከሚባለው በላይ እኔ እንጃ። ለሁላችንም እናታችን ረጅም እድሜና ጤና ይስጥልን ቤተሰቦቻችን ማለት ነው። እና በጣም በቃ እንዴት ነው ተጨንቃ ምናምን ነገር ለምንድን ነው ሀይሚን የሚከፋት? እንድታስከፋት እንድትከፋ አልፈልግም ብላ ነው ያስረዳችና በቃ የትም ቦታ ትትዋት እንደሄድ በአጭር አማርኛ ተናግራለች። ስለዚህ ብሩክ ከዚህ በኋላ የትም ቀስቀስ የለም ማለት ነው። ለስራ ነው እንግዲህ ስራውን ደግሞ በሚፈታው መልኩ ያነጋግራቸዋል። የትኬቱ ምናምን ነው እንትን የሚለው ለሱ ደግሞ ብዙ ሰው እንትን ቃል የገባለው ማለት ነው። እና ስለዚህ ደስ ብሎኛል ማለት ነው። ከዚህ በመቀጠል ደቂቃ እንዳይበዛብኝ ማለት ነው ስለ ፍቅራቸው ነው የምገባ። እንግዲህ ሀይሚና ብሩክ ማለት ነው። ብሩክ ወደ ቡታጅራ የሄደለት ማለት ነው ሁለታቸው አልተኙም ሌሊት ማለት ነው። ሲያወሩ ነው ያደሩ በ text ማለት ነው። ሰምታችኋል። ሙሉ ሌሊት ሲያወሩ ነው ያደሩ ብሩክ የሄደለት የጋን ጊዜ በቃ ሀይሚ ሳተኛ ነክቶ ከዚያ ከፍፄ ጋር መንገድ ቀጠለች ማለት ነው። ፍቅራቸው እንግዲህ እስከዚህ ድረስ ነው ማለት ነው። በየትኛውም ቦታ አይተነው ማናቅ ፍቅር ነው ሀይሚና ብሩክ ላይ ያለ። ደስ አይልም? በእነሱ የማይቀና እኔ እንጃ። ፍቅራቸው በጣም ነው የሚያስቀና። ፈጣሪ መጨረሻውን ያሳምርላቸው እንጂ። እና ደግሞ ማለት ነው ትናንትናም እንደዚህ እያወሩ ነበረ እና ትናንት እያወሩ በ text እንግዲህ ሲያወሩ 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 በ text ይሄ ነገር ያጋጥማል። አንዳንዴ እኔ ከ sister ጋር ሳወራ እንቅልፍ ይዞኝ ይሄዳል በ text ማለት ነው። እና ትናንትና ሀይሚና ቡራ እያወሩ ማለት ነው። ቡራ እንግዲህ ያው ነገሮችን በመጠኑም ቢሆን ሀይሚም ስለመጣች ደስም ስላለው አብረው እያወሩ በ text ቻው ሳይላት እንቅልፍ ይዞት ሂዷል ማለት ነው። ሀይሚ ዛሬ ይህን ሚስጥር አወጣች። ሰምታችኋል እንግዲህ ፍቅራቸው ምን ያህል ቦታ እንዳለ በዛውም እንድታውቁ ማለት ነው። እና ስለዚህ የብሩክ አፍቃሪዎች ካላችሁ ወይኔ ከባድ ነው የእውነት። በር ላይ ቆማችሁ ያላችሁ ካላችሁ አረ ተስፋ ቁረጡ እንዴ! ከዚህ በላይስ ምን ልጅ እስኪወልዱ ነው እንዴ የምጠብቁ? እና በጣም ደስ ብሎኛል እውነት በጣም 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 ከሚባለው በላይ እውነት። አሁን የኛ የክርስቲያኖች ጾም ነው እና ጾም ሆኖም እንደዚህ ከስራ ጋር አይመችም እና እኔ እንደምንም እያልኩ ነው አንዳንድ ቪዲዮ ብቅም ብለው ማለት በጣም ስራ ይበዛብኛል። ውጭ ላይ ነው የምውለው በ data ምናምን ነው እና ብዙ አያስገባኝም ማለት ነው። እና በጣም ውጭ ነው የምውለው፣ ከቤት የምውለው የእውነት በጣም ቁጥር ሰዓት ነው። ውጭ ላይ በስራ ምክንያት እንደዚህ ነው ዞር የምውለው እና ብቻ እና ሀይሚን ለማየት እንደምንም ብያ ያለው ከዛ ቪዲዮ ሰራለው ብዘገይም ማለት ነው። ስለዚህ በጣም ደስ ብሎኛል ከሚባለው በላይ እናት ለዘላለም ትኑር። በዚሁ አጋጣሚ ደግሞ አንድ ሰው ሳላመሰግነው አላልፍም መቼም ቢሆን ማለት ነው። እኔ እንደ ፍፄ አይነት ሰው ወንድም አይቼ አላውቅም። የእውነት እኔ እሱ ልጅ ቻናል ኑሮት እንደነ ሀይሚ እንደነ ቡራ ተከፍቶለት ያኔ በጣም አድጎ ማየት እፈልጋለሁ። ፍፄ ማለት ነው። እሱ ነው ይዟት የሄደው። ዛሬም ካሜራማናቸው ሆኖ ሙሽዬ ቤት ጋር ሄደው እሱ ነው እንግዲህ ሀይሚን እሱ ነው ይዟት የሄደ። እሱ ይዟት ስለሄደ ይሄው ችግርም ተፈቶ ወደ መልካምነት ለሁለተኛ ጊዜ እንግዲህ ፍፄ ታሪክ ሲሰራ ማለት ነው። እውነት የሁለታቸው መታ
ፍፄ ወንድማችን እጅግ በጣም ነው የምናመሰግን። ለሁለተኛ ጊዜ ለሀይሚና ለብሩክ የከፈልከው ውለታ ማንም ሰው አይረሳው። እግዚአብሔር ላንተም ያሰብከውን ያሳካ።